ሰላም፣ እንዴት ናችሁ? ውድ የአዱሊስ ፕላስ ቤተሰቦች፣ የዕለቱን ልዩ ልዩ ዜናዎች ከአጫጭርና አስገራሚ ዜናዎች ጋር ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም በሰብአዊ መብት ጥሰትና የሙስና ወንጀል የተጠረጠሩ ከ60 በላይ ተጠርጣሪዎች ለሁለተኛ ጊዜ በዛሬው ዕለት ፍርድ ቤት ቀረቡ። በሰብአዊ መብት ጥሰት በነ ጎህ አጽብሃና በሙስና ወንጀል በነ ብርጋዴር ጀነራል ጠና ቁርዲ መዝገብ የተካተቱ ከ60 በላይ ተጠርጣሪዎች ለሁለተኛ ጊዜ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርበዋል። በሙስና የተጠረጠሩት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሰራተኞችና በሰብአዊ መብት ጥሰት የተጠረጠሩት የብሔራዊ መረጃና ደህንነት አገልግሎት ሰራተኞችን ፖሊስ በቁጥጥር ስር አውሎ ምርመራ እየተደረገባቸው የሚገኝ ሲሆን ህዳር 4 ቀን 2011 ዓ.ም ፍርድ ቤት መቅረባቸው ይታወሳል። ከተጠርጣሪዎቹ መካከል እነ ብርጋዴር ጀነራል ጠና ቁርዲ፣ ብርጋዴር ጀነራል በረሀ በየነ፣ ብርጋዴር ጀነራል ጥጋቡ ፈትለአብና ብርጋዴር ጀነራል ሀድጉ ገብረ ጊዮርጊስ ይገኙበታል። በተያያዘ ዜና ሰነድ በማሸሽ ወንጀል የተጠረጠሩት አቶ ፊሊሞን ግርማዬና ቴዎድሮስ ጣማለው ፖሊስ በዋስ ይውጡ በማለት ያቀረበውን ጥያቄ ተከትሎ ፍርድ ቤቱ ተጠርጣሪዎቹ 10 ሺህ ብር ዋስ አስይዘው እንዲወጡ ፈቅዷል። በሌላ በኩል በሰብአዊ መብት ጥሰት ተጠርጥረው በቁጥጥር ስር የዋሉት ወይዘሮ አዳነች ተሰማና ጌታነህ አሰፋ ፖሊስ በዋስ እንደለቀቃቸው ለችሎቱ ገልጿል። ወይዘሮ አዳነች የቀድሞ የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር የነበሩት አቶ ያሬድ ዘሪሁን ባለቤት ናቸው። ከዚህም ባለፈም ፖሊስ በሰብአዊ መብት ጥሰት የተጠረጠሩ ግለሰቦችን ሰነድ በማሸሽ የተጠረጠሩትን ወይዘሮ ሙሉ ፍስሐ በዋስ ይውጡልኝ ሲልም ፍርድ ቤቱን ጠይቋል። ተጠርጣሪዋ በበኩላቸው ምንም አይነት ገቢ እንደሌላቸው በመግለጽ የቤት እመቤት መሆናቸውን ለፍርድ ቤቱ አስረድተዋል። ፍርድ ቤቱ ፖሊስ በራሱ ከእስር ሲፈታ አስቀድሞ እንዲያሳውቅ አዟል። መርማሪ ፖሊስ ከዚህ በተጨማሪም በኢቲቪ ጋዜጠኛ ፍጹም የሺጥላ ላይ ያደረገውን ምርመራ ለፍርድ ቤቱ አስረድቷል። በዚህም ጋዜጠኛ ፍጹም የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አባል ነኝ በማለት ለራሷና ለሌላ አንድ ግለሰብ የአባልነት ደብዳቤ በማጻፍ ለመንግስት ስራ በሚል አሜሪካ መሄዷን ጠቅሷል። በአጠቃላይም 23,000 ዶላር ለአሜሪካ ጉዞ በመውሰድ ትዕግስት ታደሰ ከሜቴክ ህብረት ማኑፋክቸሪንግ ኢንዱስትሪ ኃላፊ ጋር ግንኙነት በመፍጠርና ሀብት በማከማቸት፣ ሶስተኛ አቶ ቸርነት ዳባ 1080 የእርሻ ተሽከርካሪዎች ያለ አግባብ ግዢ ከቻይና በድለላ በመፈጸም 42 ሚሊዮን ዶላር ኪሳራ በማድረስና 7 ሚሊዮን ብር በመጠቀም እንደጠረጠራቸው ፖሊስ ገልጿል። ከዚህ ጋር ተያይዞም ፖሊስ ቀሪ ስራዎችን ለመጨረስ ተጨማሪ ጊዜ የጠየቀ ሲሆን ፍርድ ቤቱም ተጨማሪ 10 ቀን ፈቅዷል። ከዚህ በተጨማሪም ፖሊስ ሰብአዊ መብት ጥሰት የተጠረጠሩ 9 የማረሚያ ቤት፣ አምስት የፌዴራል ፖሊስና ሁለት የአዲስ አበባ የፖሊስ አባላት እንዲሁም ቀሪዎቹ የብሔራዊ መረጃና ደህንነት አገልግሎት አጠቃላይ 33 ተጠርጣሪዎችን ፈጽሟቸዋል ያለውን የሰብአዊ መብት ጥሰት ድርጊት አቅርቧል። በነ ብርጋዴር ጀነራል ጠና ቁርዲ መዝገብ እየታየ የነበረው የ26 ተጠርጣሪዎች ጉዳይ መደበኛ ሰዓት ስላለቀ ለነገ በይደር የተቀጠረ ሲሆን የሰብአዊ መብት ጥሰት አድርሷል የተባሉ ተጠርጣሪዎች ጉዳይ ግን እየታየ ነው። በአሶሳ ዩኒቨርሲቲ በዛሬው ዕለት የተማሪዎች መኖሪያ dormitory block የእሳት አደጋ ደረሰበት። እስካሁን ድረስ የብሎኩ መቃጠል ምክንያት አልታወቀም። በተፈጠረው እሳት አደጋም ተማሪዎች ንብረታቸው ተዘርፏል። ላፕቶፕ፣ ስልክ፣ ልብስና ጫማዎች ጠፍተዋል። በሌላ በኩል ደግሞ ይህ የምትመለከቱት ፎቶ በአሶሳ ዩኒቨርሲቲ የአንድ department ክፍል ገጽታ ነው። በትላንትናው ዜናችን የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ሰሞኑን በአሶሳ ዩኒቨርሲቲ በተከሰተው ግጭት ለሶስት ተማሪዎች ሞትና በሌሎችም ለደረሰው ጉዳት የጠረጠረውን አንድ ግለሰብ በቁጥጥር ስር ማዋሉን እንደዘገብን የሚታወስ ነው። መንግስት ለዚህ ግቢ ልዩ ትኩረት ሊሰጠው ይገባል እያልን ተጨማሪ መረጃዎች እንደደረሱን እናቀርባለን። ለዋልታ ኢንፎርሜሽን ማዕከል አዲስ አበባ ጉዳዩ ማስተካከያ እንዲደረግለት ማሳወቅን ይመለከታል። በ1603/2011 ዓ.ም በተለያዩ የትግራይ ከተሞችና ወረዳዎች የሚገኙ የተለያዩ የህብረተሰብ ክፍሎች በአሁኑ ወቅት በሀገሪቱ የህግ የበላይነት ለማስከበር በሚል ብሔር መሰረት አድርጎ እየተፈጸመ ያለው ፖለቲካዊ ጥቃት በመቃወም ፍትህ ለሁሉ፣ ህገ መንግስት ይከበር በሚል መሪ ቃልና የውጭ ኃይል ጣልቃ ገብነት ይቁም፣ የክልል መንግስታችንን መግለጫ በጽናት እንደግፋለን፣ የሚያኮራ እንጂ የሚያሳፍር ታሪክ የለንም፣ ብሔር ብሔረሰቦች ህዝቦች ለሰላም በጋራ እንታገል የሚሉና የተለያዩ መፈክሮችን በማስተጋባት ደማቅ ሰላማዊ ሰልፍ መካሄዱ ይታወቃል። በመሆኑም የተቋማችሁ ባልደረባ የተካሄደውን ሰላማዊ ሰልፍ አስመልክቶ መረጃ እንሰጣቸው በጠየቁት መሰረት ከትግራይ መገናኛ ብዙኃን ወይንም ከትግራይ ኮሚኒኬሽን ቢሮ ማህበራዊ ሚዲያ ገጽ ሙሉ መረጃ ማግኘት እንደምትችሉ አሳውቀናችኋል። ይሁን እንጂ የሰላማዊ ሰልፉን ዓላማ በማዛባት የትግራይ ህዝብ ድምፅን በማፈን ሰልፈኞቹ የመልካም አስተዳደርና የልማት ጥያቄ አንግበው ሰልፍ እንደወጡ ብቻ በማስመሰል የተላለፈው ዜና ተራ ስህተት መሆኑንና እንደምታርሙትም አስረድታችሁን ተግባብተን ስናበቃ ያደረጋችሁት ማስተካከያ እንደሌለ ለመገንዘብ ችለናል። በመሆኑም ዜናው በተራ ስህተት የተዘገበ እንዳልሆነ ተገንዝባችሁ ማስተካከያ እንድታደርጉና ለትግራይ ሕዝብም በይፋ ይቅርታ እንድትጠይቁ እናሳውቃለን ይላል ደብዳቤው። በአምቦ ዩኒቨርሲቲ አዋሮ ካምፓስ ዛሬ ሰላማዊ ሰልፍ ተካሄደ። ሰልፍ የወጡት ተማሪዎች የአማራ የኦሮሞ ልጆች የሚባል ነገር የለም፣ ሁላችንም አንድ ነን፣ እዚህ የመጣንበት ዓላማ አንድ ነው፣ እሱም ትምህርት ነው ብለዋል። በተጨማሪም ሁላችንም በሰላም መመለሳችንን የምትጠብቅ ድሃ እናት ነው ያለችን፣ ሙሉ ሰው ልካ ሬሳ የምትቀበልበት ጊዜ አልፏል። ስለዚህም ከመቼውም ጊዜ በላይ የአምቦ ዩኒቨርሲቲ ተማሪዎች ልንጠነቀቅ ይገባል ብለዋል። በአጠቃላይ የተሰጠንን እድል ብናውቅ እንኳን ልንጋደል ቀርቶ ልንፋቀር ጊዜ አይበቃንም፣ እኛ ኢትዮጵያ ነን ሲሉ ገልጸዋል። የኦሮሚያ ብሮድካስቲንግ ኔትወርክ በቦታው ተገኝቶ ተማሪዎቹን አነጋግሯል። በሰልፉ ላይ ከተሰሙ መፈክሮች መካከል እኛ አንድ ኢትዮጵያ አንዲት ሀገር ነን፣ እኛ አማራ፣ ኦሮሞ፣ ትግሬ አንድ ነን፣ ኢትዮጵያ ማደግ የምትችለው በሌብነት ሳይሆን በስራ ነው፣ ሌባ እምነትና ብሔር የለውም የሚሉ መፈክሮችን አሰምተዋል። ኢንጂነር ታከለ ኡማ ዛሬ በባህር ዳር ከተማ ውይይት አደረጉ። ወደ ባህር ዳር የመጣነው በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ነቅለን ልናጠፋ ሳይሆን ለፖለቲካ ትርፍ ሲባል በብሔሮች መካከል የሚረጨውን የጥላቻ እምቦጭ ነቅሎ ለመጣል ነው ሲሉ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ገለጹ። ምክትል ከንቲባው ይህንን ያሉት ዛሬ የአዲስ አበባ ከተማ ወጣቶች ከባህር ዳር ከተማ ወጣቶች ጋር ወንድማማችነትን ለማጠናከር ታስቦ በባህር ዳር ከተማ በተዘጋጀው የውይይት መድረክ ላይ ባደረጉት ንግግር ነው። በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለማጥፋት ከአዲስ አበባ መምጣት ግዴታ እንጂ እንደ ውለታ እንደማያስቆጥር ምክትል ከንቲባው ተናግረዋል። የአዲስ አበባ ወጣቶች የሁሉም የኢትዮጵያ ብሔር ብሔረሰቦች ቅይጥ መሆናቸውን የገለጹት ኢንጂነር ታከለ የኢትዮጵያ አንድነት ለማጠናከር በሚደረገው ሂደት የአዲስ አበባ ከተማ ወጣቶች በቀጣይ የውይይት መድረኮችን በተለያዩ የክልል ከተሞች ያካሂዳሉ። በመቀሌ፣ አዳማ፣ ሐዋሳና ሌሎች የክልል ከተሞች ተመሳሳይ ውይይቶች እንደሚያደርጉ ኢንጂነር ታከለ አስታውቀዋል። የአሁኑ ትውልድ አባቶቹ መስዋዕትነት ከፍለው ዳር ድንበሯን አስጠብቀው ያቆዩለትን ሀገር አንድነቷን ተጠናክሮ እንዲቀጥል ካልሰራ የታሪክ ተወቃሽ እንደሚሆን ምክትል ከንቲባው አስገንዝበዋል። ኢትዮጵያውያን ከተባበርን እንኳን የጣናን እምቦጭ በተለያዩ ጊዜያት የኢትዮጵያን ሉዓላዊነት ሊደፍሩ የመጡ ቅኝ ገዢዎችንም አሳፍረን መልሰናቸዋል ያሉት ደግሞ የአማራ ዲሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ ምግባሩ ከበደ ናቸው። ኢትዮጵያ ለመላው አፍሪካና በተለይም ለቀጠናው ሀገራት ተስፋ ሰጪ በሆነ ተስፋ ላይ ትገኛለች ያሉት ኃላፊው ብሔርን ከብሔር ለማጋጨት እንቅልፍ የማይወስዳቸው አካላት ስላሉ መላው ኢትዮጵያውያን በተለይም ወጣቱ ጥንቃቄ ሊያደርግ ይገባል ብለዋል። የአዲስ አበባ ከተማ አስተዳደር የኢትዮጵያ ብሔር ብሔረሰቦች መናኸሪያ ስለሆነ ትልቅ ኃላፊነት እንዳለበት የጠቆሙት አቶ ምግባሩ የሀገር አንድነት ተጠናክሮ እንዲቀጥል የአማራ ሕዝብና መሪ ድርጅቱ በከፍተኛ ትኩረት እየሰሩ እንደሚገኙ ተናግረዋል። በውይይት መድረኩ ላይ በአዲስ አበባ ከተማ አስተዳደር የስራ አስፈጻሚ አካላት፣ ወጣቶች እንዲሁም የአማራ ክልል የተለያዩ የስራ ኃላፊዎች እና የሃይማኖት አባቶች ተሳትፈዋል። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። ሰለመኝ ሰለመኝ በሚለው ዘፈኑ የሚታወቀው የሀዲያን ብሔር ባህልና ወግ በዓለም ደረጃ በመድረክና በሚዲያ በቀዳሚነት ያስተዋወቀ፣ በሀገራችን በሚዘጋጁ ትላልቅ ህዝባዊና ሀገራዊ ዝግጅቶች ላይ ትርኢት በማቅረብ በአዘፋፈን ስልቱና በጭፈራው በበርካቶች ዘንድ ተወዳጅነትን ያተረፈው አርቲስት አቡሎ ጡሞሮ ትናንት ማምሻውን ከዚህ ዓለም በሞት ተለይቷል። አዱሊስ ፕላስ ለቤተሰቦቹ፣ ለወዳጆቹና አድናቂዎቹ በጠቅላላ መጽናናትን ይመኛል። ኢትዮ ቴሌኮም እና የኢትዮጵያ ኤሌክትሪክ ኃይል optical ground wire መስመርን በጋራ ለመጠቀም የሚያስችል ስምምነት ተፈራረሙ። ኢትዮ ቴሌኮም እና የኢትዮጵያ ኤሌክትሪክ ኃይል በዛሬው ዕለት በ optical ground wire መስመር አጠቃቀምን እና ክፍያ ዙሪያ የማዕቀፍ ስምምነት ተፈራርመዋል። ስምምነቱን የፈጸሙት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩና የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይ ናቸው። በ 3D የቀለም ቅብ የተሰራ ዜብራ ወይም የእግረኞች ማቋረጫ በቱሉ ቦሎ ከተማ ስራ ላይ ዋለ። የ 3D ዜብራው በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በቾ ወረዳ ቱሉ ቦሎ ከተማ ላይ ነው ለስራ የዋለው። ኤርሚያስ ጌታቸው የተባለ ወጣት በህንድና ማሌዥያ ሀገራት እየተተገበረ ያለውን የ 3D ዜብራ ቴክኖሎጂ የበቾ ከተማ ተጠቃሚ እንድትሆን አድርጓታል። የሴቶች ወጣቶችና ህጻናት ሚኒስቴር እንዳስታወቀው የትራፊክ አደጋን በከፍተኛ መጠን ለመቀነስ የሚጠቅመውን ቴክኖሎጂ ወጣቱና የከተማዋ ትራፊክ ጽሕፈት ቤት በጋራ በመተባበር ሰርተዋል ብለዋል። በመጨረሻም አስገራሚ ዜና፣ በደብረ ማርቆስ ከተማ አንድ ግለሰብ ዛፍ ላይ ወጥቶ አልወርድም ካለ ከ24 ሰዓት በኋላ መውረዱ ታወቀ። በደብረ ማርቆስ ከተማ ቀበሌ 03 ሰፈር 1 ድብዛ አካባቢ ከህዳሴ ጤና ጣቢያ ዝቅ ብሎ በሚገኝ ዛፍ ላይ የወጣ አንድ ግለሰብ አልወርድም ብሎ ከቆየ ከ24 ሰዓት በኋላ በራሱ ፍቃድ መውረዱን የቀበሌው ስራ አስኪያጅ አቶ አወቀ አዛዥ ለቢቢሲ ተናግረዋል። በትላንትናው ዕለት የአካባቢው ሰዎች ስንት ሰዓት ላይ ዛፉ ላይ እንደወጣ ባያዩትም ከ4 ሰዓት ጀምሮ ግን ዛፉ ላይ ወጥቶ መመልከታቸውን እንደነገሯቸው ለቢቢሲ ጨምረው አስረድተዋል። ዛሬ ምሳ ሰዓት አካባቢ ያለምንም ረዳት ከዛፍ ላይ እንደወረደ የሚናገሩት ስራ አስኪያጁ ለምን ዛፍ ላይ እንደወጣ ለመናገር ፍቃደኛ አልሆነም ብለዋል። ከዛፉ ላይ እንደወረደ የአካባቢው ሰዎች የሚጠጣ ውሃና ያላቸውን ገንዘብ አዋጥተው እንደሰጡትም ጨምረው ነግረውናል። ግለሰቡ በአሁን ሰዓት በከተማው ፖሊስ እጅ እንደሚገኝ ጨምረው አስረድተዋል። የቀበሌው ስራ አስኪያጅ እንደሚሉት ግለሰቡ የወጣበት ዛፍ የሚገኝበት አካባቢ ገደላማ ሲሆን በተለምዶ የግምጭ ወንዝ የሚባለው የሚገኝበት ነው። ይህም ግለሰቡን ለማውረድ የሚደረገውን ጥረት ፍሬ አልባ አድርጎት ቆይቶ ነበር ብለውናል። ዛፍ ላይ ወጥቶ አልወርድም ያለው ግለሰብ እድሜው ከ35 እስከ 45 የሚገመት ሲሆን የቆሸሸ ልብስ መልበሱን፣ ክራንችም ከዛፉ ስር ወድቆ መገኘቱን ጨምረው ነግረውናል። እርሳቸውም አንድ እግሩና እጁ ላይ ጉዳት እንዳለበት መመልከታቸውን እና የአካል ጉዳተኛ እንደሆነ ተናግረዋል። የደብረ ማርቆስ ከተማ ኮሚኒኬሽን የዜናና ህትመት ባለሙያ ወይዘሮ ሀረጓ አበበ የወጣበት ዛፍ ትልቅ መሆኑን ተናግረው ለማውረድ በተሞከረ ቁጥር እርሱ ወደ ላይ ስለሚወጣ ተቸግረው ነበር። የከተማው ኮሚኒኬሽን ባልደረቦች ዛሬ ማለዳ ሄደው እንዳዩት የሚናገሩት ወይዘሮ ሀረጓ ለማነጋገር ቢሞከርም ምላሽ እንደማይሰጥ ያስረዳሉ። የወጣበት ባህር ዛፍ ትልቅ ቢሆንም እርሱ ግን ጫፍ ላይ የሚገኝ ቅርንጫፍ ላይ መውጣቱን ማየታቸውን ጨምረው አስረድተዋል። ፖሊስ በአካባቢው ተገኝቶ እንደነበር የሚናገሩት የኮሚኒኬሽን ባለሙያ እንዲወርድ ለማድረግ የተለያዩ ሙከራዎችን ማድረጋቸውንም ተናግረዋል። ግለሰቡ ደብረ ማርቆስ ቦሌ ኮንዶሚኒየም አካባቢ በጫማ ማሳመር ስራ ላይ ተሰማርቶ እንደነበር መረጃ ማግኘታቸውን ተናግረዋል። በዚሁ አበቃ። ትኩስና አዳዲስ መረጃዎችን በየዕለቱ ለማግኘት አዱሊስ ፕላስን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካሎት comment ላይ በመጻፍ ያደርሱን። ኢትዮጵያችን ለዘላለም ትኑር።